አዲስ ዓመት ሲመጣ ከሁላችን ጋር የተሳሰረች፣ ነፍሷ ከነፍሳችን ነፍሳችንም ከነፍሷ ጋር የተጠለፈች አንዲት አበባ አለች። ይቺ አበባ የልጅነታችን የጨቅላነታችን ምልክት ናት። ለብዙዎቻችን ትልቅ ምልክትም አላት። በሀገራችን በኢትዮጵያ ትበቅላለች፣ ሌላ ሀገር የለችም ተብሎ ይነገርላታል። ይቺ አበባ ማናት? Subscribe፣ like፣ share፣ comment እያደረጋችሁ ቤተሰብ እንድትሆኑ የአክብሮት ግብዣዬ ነው የሚሆነው። አዲስ ዓመትን ጠብቃ የምትፈነዳው ይቺ አበባ በኢትዮጵያ ብቻ ነው የምትገኘው ወይንስ የት ሌላ ቦታ ትታያለች የሚለውን ወደ እናንተ አደርሳለሁ። እንደዚህ አይነት ሀሳቦችን በቶማ ዩቲዩብ ታገኛላችሁ። የክረምቱ ወቅት ወደ መጠናቀቂያው ሲቃረብ አንስቶ የዓመቱ የመጀመሪያ ወራት ጋራና ሸንተረሩ አረንጓዴ ከመልበሱ ባሻገር የተለየ ህብር የሚፈጥረው አደይ አበባ የኢትዮጵያ አዲስ ዓመት አብሳሪ ነው። በርካታ ኢትዮጵያውያን ዘንድም አደይ አበባ የአዲስ ዓመት አብሳሪ ናት። የመስከረም ወር መግቢያ በር ተደርጋ ትወሰዳለች። ለበርካቶች የመስከረም ወር የመስቀል ደመራና አዲስ ዓመት ከአደይ አበባ ውበትና መዓዛ ጋር በጥብቅ የተቆራኙ ናቸው። በኢትዮጵያ ብቻ የሚገኝ እጽዋት የኢትዮጵያውያን ብቻ መለያ የሆነ ያህል ጠንካራ የስሜት ትስስር ተፈጥሯል። በእርግጥ አደይ አበባ በኢትዮጵያ ብቻ ነው የሚበቅለው? ከሆነ ስለምን በአዲስ ዓመት ብቻ? ሳይንሱስ ምን ይላል? በአዲስ አበባ ዩኒቨርሲቲ ብዝሃ ሕይወት ትምህርት ክፍል መምህርና ተመራማሪ የሆኑት ፕሮፌሰር ሰብስቤ ደምሰው በአማርኛ አደይ አበባ ወይንም የመስቀል አበባ፣ በኦሮምኛ ኬሎ፣ በትግርኛ ደግሞ ገልገል መስቀል ተብለው የሚጠሩት የእጽዋት አይነቶች በሳይንስ መጠሪያቸው Bidens እንደሚባሉ ያስረዳሉ። ተመራማሪው እንደሚሉት በኢትዮጵያ 20 የሚሆኑ የ Bidens ዝርያዎች አሉ። ከእነዚህ መካከል Bidens macroptera፣ Bidens praestinaria እና Bidens pacloma የተባሉ ዝርያዎች ብርቅዬና ሰፊ ስርጭት ያላቸው ወይንም በብዛት የሚበቅሉ ናቸው። እነዚህ ሶስት ዝርያዎች በቅርበት ካልታዩ ወይንም በጥናት ካልተለዩ በስተቀር ለእይታ የመመሳሰል ባህሪ ያላቸው ይላሉ ምሁሩ። እንደ ተመራማሪው ከሆነ Bidens macroptera የሚባለው ዝርያ የሚገኘው በኢትዮጵያ ብቻ ነው። ይህ የአደይ አበባ ዝርያ በተለያዩ የአገሪቱ ክፍሎች ይበቅላል። Macroptera ን መለየት የሚቻለው በአበባው እምብርት ላይ በሚገኘው ዘሩ አማካኝነት ነው። ዘሩ ትንሽ ክንፍ መሳይ ነገር አለው። ሆኖም በኢትዮጵያ የሚገኘው ይህ ዝርያ ብቻ አይደለም። Bidens praestinaria የተባለው ዝርያም ይገኛል። ነገር ግን ይህ የአደይ አበባ ዝርያ ሱዳን ውስጥ ስለሚበቅል በኢትዮጵያ ብቻ የሚገኝ ነው ለማለት አያስደፍርም። ፕሮፌሰሩ እንደሚሉት ይህ ዝርያ ከሱዳንና ኢትዮጵያ ውጭ አይበቅልም። በመሆኑም macroptera በኢትዮጵያ ብቻ ስለሚገኝ ብርቅዬ ሲባል፣ praestinaria ደግሞ በኢትዮጵያና በጎረቤት ሱዳን ስለሚገኝ የቅርብ ብርቅዬ እንደሚባል ይነገራል። Bidens pacloma የተባለው ዝርያ ግን አፍሪካ ውስጥ በብዛት ይገኛል። በኢትዮጵያ ብቻ የሚገኘው የአደይ አበባ ዝርያ Bidens macroptera በዓለም ብርቅዬ እጽዋት መዝገብ ውስጥ ባይሰፍርም በአዲስ አበባ ዩኒቨርሲቲ በተዘጋጀውና የመጤዎችና አገር በቀል እጽዋቶችን መረጃ የያዘ ጥራዝ ውስጥ ተመዝግቦ እንደሚገኝ ይነገራል። ሌላው የሰይጣን መርፌ የምትባል ወይንም Bidens pilosa በኢትዮጵያ የሚበቅለው ከ20ዎቹ የ Bidens ዝርያዎች መካከል አንዱ የሆነው Bidens pilosa የተባለው ዝርያ ነው። ይህ የአደይ አበባ ዝርያ ቀለሙ ነጭ ነው። የሚበቅለው ግን ቢጫው አደይ አበባ በሚበቅልበት ወራት ነው። በአንዳንድ አካባቢዎች በተለምዶ የሰይጣን መርፌም ይባላል። የሰይጣን መርፌ የተባለው ጫፉ ላይ እሾህ መሳይ ነገር ስላለውና በቀላሉ ስለሚጣበቅ ነው ይላሉ ምሁራን። አዲስ ዓመት ሲመጣ አደይ አበባና የሱፍ አበባ ለውበትና ጌጣጌጥነትም ጥቅም ላይ ሲውሉ ይስተዋላል። አንዳንዶች የአዲስ ዓመት ምልክት አደይ አበባ እንጂ የሱፍ አበባ አይደለም ሲሉ ትችታቸውን ይሰነዝራሉ። ለመሆኑ የእነዚህ ሁለት አበባዎች ዝምድናስ ምንድን ነው? ኑግ፣ ሱፍና ግራዋ የአደይ አበባ ቤተሰብ አባላት ናቸው። ሁሉም የሚገኙት Asteraceae በሚባል የእጽዋት ቤተሰብ ውስጥ ነው። እነዚህ የቤተሰብ አባላት በብዛት የሚገኙትና የሚስፋፉት ብዛት ያላቸው ዘሮችን ስለሚያፈሩ ነው። አደይ አበባ ለእይታ የሚስበውም የተለያዩ ዝርያዎች ብዙ ዘሮች ኖሯቸው በአንድ ላይ ሲያብቡ ብዙ ስለሚሆኑ ነው። ከዚህም ባሻገር የየአካባቢው ባህል እንዲሁም ሃይማኖታዊ በዓላት ይበልጥ እንዲጎሉ ያደርጋቸዋል። እነዚህ ብቻ ሳይሆኑ እያንዳንዱ እጽዋት ቤተሰብ አለው። እነዚህ ዝርያዎች በዓለም አቀፍ ደረጃ ብዙ ቁጥር እንዳላቸውም ይነገራል። እንደ ተመራማሪዎች ከሆነ በቁጥር ምናልባት የአተር ዝርያዎች ቢበልጧቸው ነው ይላሉ። የአደይ አበባ ፋይዳ ውበት ብቻ አይደለም፣ ለአንዳንዶች የገቢ ምንጫቸውም ጭምር ነው። የአዲስ ዓመት ምልክት የሆነው አደይ አበባ በከተሞች ሰፊ ተቀባይነት እንዳገኘም ይነገራል። አደይ አበባ በምድር ገጽ ላይ መታየት የሚጀምረው በአንዳንድ አካባቢዎች ከነሐሴ ወር መገባደጃ ጀምሮ ነው ይባላል። መስከረም 1 ብሎ ከጀመረ በኋላ እስከ ህዳር ድረስ ግን መስኩ፣ ተራራው፣ ሜዳው በዚህ አበባ ያሸበርቃል። የቆይታው ዕድሜ ግን ከ3 ወራት አይበልጥም። አደይ አበባ የሁላችን የልጅነታችን ምልክት። ማታ ተኝተን ጠዋት እንድንነቃ ሰዓት እንሞላለን። ልክ እንደዚያው እጽዋት የራሳቸው ጉዳዮች ከተሳካላቸው የሚፈልጉትን ያህል ዝናብና ፀሐይ ካገኙ አሁን ነው የምታብቡት በሚል ውስጣዊ ግፊት ያብባሉ ይባላል። ይህም የ biological clock ወይንም ተፈጥሯዊ ሰዓት ነው በምሁራን አጠራሩ። አበቦቹ ምንም እንኳ ማበቢያ ጊዜያቸው አዲስ ዓመትን ተንተርሶ ቢሆንም እንዲያብቡ የሚያደርጋቸው ግን ውስጣዊ ባህሪያቸው እንደሆነ ይታወቃል። ግንዳቸው ጠንከር ያሉት የአደይ አበባ ዝርያ አይነቶች ለማበብና ለማፍራት ባላቸው ተፈጥሯዊ ሂደት አንድ ዓመት ይቆያሉ። የሚሞቱም አበቦች አሉ፣ ተመልሰውም የሚነሱ አበቦች አሉ። መሬት ውስጥ ሲቆዩ ልክ ጉንዳን ለክረምት ምግብ እንደሚሰበስበው ሁሉ አደይ አበባም ለዘር የሚያበቃውን ምግብ ይዞ ይቆያል። አመቺ ሁኔታ ሲያገኝ ዝናብ ሲዘንብ፣ ከዚያም ፀሐይ ሲወጣም አሁን ነው ማበብ ያለብህ የሚል የተፈጥሮ ግፊት ይገፋፋዋል። ይህ የተፈጥሮ ባህሪያቸው ነው። እንደ ምሁራኑ ዘገባ አደይ አበባ ዓመቱን ሁሉ ማበብ ይችላል የሚሉት ተመራማሪዎች የመስከረም ወር ግን ለእነዚህ ዝርያዎች ይበልጥ አመቺ እንደሆነ ይናገራሉ። አደይ አበባን ልዩ የሚያደርገው ከኢትዮጵያ አዲስ ዓመትና ተከታትለው ከሚመጡ በዓላት ጋር መገናኘቱም ጭምር ነው። ሆኖም አደይ አበባና የኢትዮጵያ ዘመን መለወጫ መገጣጠም አጋጣሚ ነው ይባላል። ተመራማሪዎች እንደሚሉት አደይ አበባ በአብዛኛው የኢትዮጵያ ክፍል ይበቅላል። ይሁን እንጂ በመሬት አቀማመጥ ከፍታና ዝቅታ መጠኑና ቆይታው ሊለያይም ይችላል። በኢትዮጵያ ብቻ የሚገኘው Bidens macroptera በብዛት የሚገኘው ከመሬት ወለል በላይ ከ2000 እስከ 3600 ሜትር ከፍታ ባሉ ደጋማ አካባቢዎች እንደሆነ ተመራማሪዎች ይናገራሉ። ከ1750 ሜትር በታች ባሉ አካባቢዎች ግን አይበቅልም። ለምሳሌ አፋር ውስጥ ከፍተኛ ተራራ ላይ ሊገኝ ይችላል። ወደ ዳሎል ወረድ ሲባል ግን ላይገኝ ይችላል። አደይ አበባ ውበቱ ለስነ ምህዳሩ፣ ለሃይማኖታዊና ባህላዊ ክብረ በዓላት ያለው አስተዋጽኦ ትልቅ እሴት ነው። ከዚህ ባሻገር ግን የመድኃኒትነት ባህሪ ያላቸው የአደይ አበባ ዝርያዎች እንዳሉም ይነገራል። በተለምዶ የሰይጣን መርፌ ተብሎ የሚጠራው የአደይ አበባ አይነት በባሌ አካባቢ በእባብ ሲነደፍ በባህላዊ እውቀት ለመድኃኒትነት እንደሚጠቀሙበት በምሳሌነት ይነገራል። ምንም እንኳ በተፈጥሮ የተሰጠን ጸጋና በረከት በገንዘብና በአገልግሎት መመዘን ብቻ ተገቢ ባይሆንም ቀለሙ ቢመረመር ማቅለም የሚችል ይመስላል ይላሉ ምሁራን። ሆኖም በኬሚካላዊ ባህሪያቸው ላይ የተሰራ ምርምር አለመኖሩን ይነገርላቸዋል። አንዳንድ ጥናቶችም አደይ አበባ ለስኳር በሽታና ለጭንቅላት ካንሰር ሕክምና መዋል እንደሚችሉ ጠቁመዋል። ኢኮኦፒያ የተባለ በኢትዮጵያ ያለ ድርጅትም ከአደይ አበባ የተሰራ የውበት መጠበቂያ ክሬም ለገበያ እንዳቀረበ ተዘግቧል። ኢትዮጵያ እንደ አደይ አበባ መጠሪያዋ የሆኑ ብርቅዬ እጽዋቶች እንዳሏት የሚናገሩት ምሁራኑ ልክ እንደ ብርቅዬ እንስሳት ሁሉ እነዚህን እጽዋት ለመጠበቅና ለማክበር አንዱ ዝርያ ተመርጦ አገራዊ አበባ ቢደረግ ሲሉ ምክረ ሀሳባቸውን ያቀርባሉ። አደይ አበባ የሁላችን እናት፣ የሁላችን ምልክት፣ የልጅነታችን አምባር። Subscribe፣ like፣ share፣ comment እያደረጋችሁ ቤተሰብ ሁኑ።